በሞተር አመልጣለች። መጀመሪያ በመኪና ከዛ በሞተር እንደፈለገች እየሆነች ነው ያለችው። ይመችሽ ሄሉዬ። እንደዚሁም ደግሞ እውነት ጠፍተሽ ነበር ብላችሁ ለፈለጋችሁኝ ሀሳብ ሆኝባችሁ ለነበራችሁ በሙሉ ከልብ አመሰግናለሁ። እውነት እውነት ስላከበራችሁኝ እግዚአብሔር ያክብርልኝ እላለሁ። በጣም busy ስለነበርኩኝ ነው። አሁን ግን መምጣት አይቀርም ከዚህ በኋላ። እናንተም ስለምታበረታቱኝ ከልብ አመሰግናለሁ። እና ሄሉ እውነት ደስ ብሎኛል። አንድ ነገር ልበላችሁ እና እንዳልክ ምን አይነት ትዕግስተኛ ወንድ ነህ! ወንዶች ሁሉ ካንተ ይማሩ። ተባረክ። እድሜና ጤና ትዕግስት ሰማይና ምድር ይስጥህ እንደማለት ይመስለኛል። እንደ ሄሉ አይነት ደረቅ ብላችኋል። ደግሞ ሄሉ እኮ ድርቅና አይደለም። አንዳንዴ ይኸውላችሁ ሴት እርስ በርስ ካልተጋገዝን ወንዶች ከበድ ይላሉ። ወንድ ለወንድ ይተጋገዛል፣ ሴት ለሴት ግን አንተጋገዝም። ሄሉ ደረቅ ነሽ፣ ሄሉ እንደዚህ ነሽ፣ ሄሉ እንደዚህ ነሽ ትላላችሁ እንዴ? በቃ የተሰማት ስሜት ነበረ፣ ያኮረፈችበት ምክንያት ነበረ፣ የተናደደችበት ምክንያት ነበረ። ታፈቅረው ነበረ፣ እሱ ደግሞ አልተረዳትም ነበር። እሱ የተረዳት አሁን ስለ ናቲ የነበረው ነገር ገለጻ ስታደርግ እሱን ትወጂዋለሽ፣ እንደዚህ ትሆኛለሽ። አሁን ደግሞ መጣ እዚህ ጋር አዲስ ሰው፣ ያ ያ ነገር ሲያናድደው እንግዲህ ነቅ እንትን አለ ነቃ። ወንድ ልጅ ይተኛ ይተኛና የሆነ ሰው ሲመጣ ነው የሚያነቃው። ስለዚህ እሷ ምን አጠፋች? እና አንዳንዴ እርስ በርሳችን ብንተባበር፣ ሴት ለሴት ቢደጋገፍ የት በደረስን ነበረ። ግን እኛ ሴት ለሴት አንደጋገፍም። ሄሉ ደረቅ ነሽ፣ ሄሉ እንደዚህ ነሽ፣ ሄሉ እንደዚህ ነሽ ትላታላችሁ። እናንተ ቶሎ ብላችሁ እሺ ነው የምትሉት ማለት ሁሉ ነገር። ምክንያቱም እሷ እዚህ ጋር ደረቅ የሆነችበት እውነቷን ነው። የተሰማት ስሜት አለ፣ የተነካችበት ነገር ሊኖር ይችላል። ምክንያቱም መጀመሪያ እንትን ስትለው ዝም ስላላት አሁን ላይ ደግሞ እሱ በተራው እንትን ስላለ ስለገባው አሁን ያለውን ነገር እንግዲህ እሷ ደግሞ በተሰማት መንገድ ላይ ስለነበር ያ ነገሮችን ነው ይመስለኛል። እና እንኳን አይደለም ጓደኛውም እየተናደደ ነው። ምክንያቱም ጥሌም ተናዷል። ጥሌ የተናደደው ለማስታረቅ ሁለቱንም እየሞከረ ነው፣ ለማግባባት ሁለቱንም እየሞከረ ነው። ግን ሄሉ ጋር ያው ትንሽ ከበድ ብሏል። ከበድ ያለውም ሴት ልጅ የሆነ ነገር እምቢ ስትል ከበድ ይላል። ወንድ ልጅ ደግሞ በዛ ሰዓት ላይ ያው ያለውን ነገሮችን ለማግባባት ይሞክራል። ግን ወንድ ልጅ አጥፍቶ ቢሆንስ፣ ወንድ ልጅ አጥፍቶ ቢሆን ሴት ልጅ ይቅርታ ስትለው ቶሎ እሺ የማለት ልብ አለው ብላችሁ ታስባላችሁ? እሺ አይልም። እሺ ሊል ይችላል፣ ግን ያ ነገር እስኪተወው ድረስ ትንሽ ከበድ ይላል። እና እንዳልክ ምርጥ ሰው ነው፣ መልካም ሰው ነው፣ ትዕግስተኛም ነው፣ እያየነው ነው። ግን ለነገሮች አልፈጠንም ነበር። እሷ በምትወደው መልኩ፣ እሷ በምትፈልገው መልኩ፣ እሷ ባየችው መልኩ እሱ አልተረዳትም ነበር። አሁን ደግሞ ሌላ ሰው ሲመጣ ስለ ናቲ ገለጻ ስታደርግ ያለውን ነገር እንትን ስትል ግን ነገሮቹ ገቡት። ነገሮቹ በገቡበት ሰዓት ደግሞ እሷ ደግሞ ለምን የሚለው ጥያቄ ፈጠረ። ስለዚህ ሁለቱም ያ ነገር ነው። እስኪግባቡና እስኪጋቡ ድረስ እንጠብቅ። ይሄ ነው ማለት የምችለው እና ተግባብተው እስኪጋቡ ድረስ ያለውን ነገር እኛ እንጠብቅ። ሀይሎ ጋር የምንልበት ቀን ይመጣል። እሱም ደግሞ ቤተሰቦቿ ጋር ወስዶ ለማስተዋወቅ በእሱ ምክንያት ስለወጣች እሱ ወደዚህ ቦታ ላይም ወደ ምንድን ነው ወደ ዲላ መሰለኝ ያሉት፣ አዋሳ ነው ያሉት። ወደ ዲላ ወደ አርባ ምንጭ ሊመልሳት ይፈልጋል ቤተሰቦቿ ጋር። ምክንያቱም እሱም ብላ እሱም ነው ከቤት ትሪት ለማድረግ ከነበረችበት ናቲ ባበሳጫት ሰዓት ላይ ያ ያ ነገሮች ተፈጥረው ነበረ እና ይሄን ይመስላል። ለማንኛውም ግን አንዳንዴ እርስ በርሳችን እንደጋገፍ ሴቶች፣ ምክንያቱም እኛ ካልተደጋገፍን፣ እኛ ካልተሳሰብን፣ እኛው እርስ በርሳችንን ካልተዋደድን ሌላ ሰው ሊወደን ይችላል። ለምንድን ነው ራሳችን አጋፍጠን የምንሰጠው? ሄሉ ምን አጠፋች? አንቺ እንደዚህ፣ አንቺ ደረቅ፣ አንቺ እኮ ሄደሽ ልጥፍ ልጥፍ ትያለሽ፣ ሄደሽ ሁሉም ጋር ሽጉጥ ትያለሽ። ትሸጎጥ ትሸጎጥ፣ በወንድምነት ብትሸጎጥ አፍቅራም ትሸጎጥ፣ ምን አገባችሁ ሲጀመር ማለት ነው። መብቷ ነው። ምን አናድዳችኋል? እና ትሸጎጫለሽ፣ ሄደሽ ሁሉም ጋር ልጥፍ ልጥፍ ትያለሽ ታያላችሁ። እንኳን ተለጠፈች፣ እኔ የምለጠፍበት ባገኝ በተለጠፍኩኝ አይባልም። ሌላ ነገር ትሉ ይሆናል እኮ እናንተ እኮ አታፍሩም። ለማንኛውም ግን እንግዲህ እንዳልክ ትክክል ነው። ሄሉ አንድ ሰው ምረጪ እያሉሽ ነው እና ናቲ ምረጪ ወይ እንዳልክ ምረጪ፣ የትኛው ይሻልሻል? እንግዲህ ሲጀመር በፊትም አልዋሸችም እኮ፣ ያስታውቃል እኮ፣ እንደምትወድ ያስታውቃል። በቃ ለምን ሴት ልጅ እኮ የተናገረች ነው እኮ። ሲጀመር እኮ ምን የደበቀችው ነገር አለ? እንደምትወደው እኮ ያውቃል። ለዛም ነበር ያን ሁሉ ነገሮች ስታደርግ የነበረው እኮ። ለምን ከእንትና ጋር ለምን እንደዚህ ያደረግ፣ ለምን እንደዚህ ሆነ ብላ የምትናገረው ስለምትወደው ነው። ባትወደው ነው ጠይቀዋለች እንዴ? ለምን ከሴት ጋር ሆንክ ብላ አይደል እንዴ ተኳርፋ የነበረችው? ዛሬ እኮ እሱ በእሱ ስለደረሰ ነው እየተናደደ ያለው። ምክንያቱም ናቲ በመካከል ገባ። ናቲ በመካከል ስለገባ እንዴት መጣ? ይሄን ተፈጠረ። መጀመሪያ ምንም ያው sisterly brotherly ብሎ ያስበው የነበረው እሱም እንደዛ ነው። ሲጀመርም በቃ ከጎኗ መሆን እንዳለበት ነው ብሎ የነበረው። እና ሰው በመላመድ ደግሞ ብዙ ነገር ይፈጠራል። ሰዎች ሁልጊዜ በመላመድ ነው ፍቅር ውስጥ ትዳር ውስጥ የሚገቡት። አብራችሁ እየሰራችሁ፣ አብራችሁ እየጠጣችሁ፣ አብራችሁ እየሳቃችሁ፣ አብራችሁ ሀሳብ እየተካፈላችሁ እንዴት ነው ፍቅር ማይመጣው? ፍቅር በመላመድ ነው የሚመጣው እኮ። አብረክ ይሄን ሁሉ ነገር የምታደርግ ከሆነ በመላመድ ብዙ ነገሮች ይመጣሉ። እና ትክክል እኮ ናት። እንዴት ነው የማትወደው? አንዳንዶቻችን ሴት እኮ ነሽ አንቺ እንደዚህ ወይ እንትና ጋር ሂጂ። ለምን ሰው ልጅ አብሮ እስከሆነ፣ አብሮ ከሆነ፣ አብሮ ከበላ፣ ሀሳብ ከተካፈለ፣ አብሮ ከተራመደ፣ ብዙ ነገሮችን ጠዋት ማታ የሚያወራ ከሆነ እንዴት ነው ፍቅር ማይዘው? ምን ሆናችሁ ነው? እንዴት ነው ፍቅር ማይዘው? ማናችንም ይዘናል። ያ ሰው እኮ treat ሲያደርገን፣ ሲያወራን፣ አይዞሽ እንደዚህ እንደዚህ ነው ብሎ ሀሳብ ሲሰጥሽ እኮ ነው በሴትም ሆነ በወንዱ ፍቅር ውስጥ ትዳር ውስጥ የሚገቡት። እና ዝም ብሎ ከሰማይ ላይ ይመጣል? ስለዚህ እኔ የምላችሁ እሷ ጥፋት አለባት ብዬ አላስብም። እሱ ደግሞ የነቃው አሁን ነው። ለምን ናቲ መሀል ላይ ስም ስለተጠራ እስካሁን ድረስ ምንም እንትን አላለም ነበር፣ አላሰበውም። በቃ አሁን ፍቅር ይዞታል ብዬ ነው የማስበው። እንዳልክ ፍቅር ያዘው ማለት ነው። ለምን እንደዚህ የቅናት መንፈስ ካለ ፍቅር አለ። ገብቷችኋል? ፍቅር አለ። ሄሉ አሁን ራሷን አወቀች ማለት ነው። እንደሚያፈቅራት አወቀች ማለት ነው። እንኳን እሷ እኔም እንደዛ ብዬ ነው የማስበው እንጂ አንዱ ምረጪ አንዱ እንደዚህ አሁን አንዱን መረጠች ያላት አብሯት ያለው ማነው? እንዳልክ ብቻ ነው። ናቲ በቃ እንግዲህ የለም፣ በህይወቷ አለ ብዬ አላስብም። ሲጀመርም የለም፣ ሊመጣም አይችልም። እንዴት ነው የሚሆነው? እና ይሄ ነው ብዬ የምነግራችሁ ማለት ነው። ስለዚህ ምንድን ነው፣ ሄሉ ምንም አላጠፋችም፣ አጥፍታለች ብዬ አላስብም። በቃ እንደ የሆነ ሳላይ ነቃ፣ ስሜቱ ገባው፣ እንደሚያፈቅራት ተረዳ። እንዴት እንዴት ብሎ እያየን ነው ያለ ነው። እንግዲህ መጨረሻውን ያሳምረው። እንደው አፍቅረሃት ወድሃት አፍቅሬሻለሁ ወድጄሻለሁ የሚለውን ነገር እንድንሰማ ያድርገን ነው የምለው። ምክንያቱም እሷ እንደምትወድህ ግልጽና ግልጽ ነው፣ ሁላችንም የምንለው ነገር ነው። ስለዚህ ይሄን ይመስላል ውዶችዬ። እንግዲህ ቤተሰቦቼ በሀሳብ የምትስማሙ ካላችሁ እንግዲህ በሀሳባችሁ comment ስጡ። በሀሳብ የማትስማሙ comment ስጡ። ምክንያቱም እስቲ የእናንተ ከኔ የተሻለ ነው ብዬ አስባለሁ ማለት ነው። በተረፈ በሌላ ቪዲዮች እንገናኛለን። Subscribe፣ like፣ share ያደረጋችሁ ዘና ፈታ በሉ። አዳዲስ ነገሮችም ይመጣሉ ብዬ ሰሞኑን አስባለሁ። በዛም ቪዲዮዎች ደግሞ የምናወራበትና የምንሰራበት ይሆናል። ለማንኛውም ቻው።